እና ምንድን ነው የሚለው ይሄ ክፍል? ፈልገነዋል የሚል ሀሳብ አለው ዳዊት በዚህ ክፍል ላይ direct ሲናገር ግን ምንድን ነው የሚለው? እንደ ስርዓቱ አልፈለግነውም የሚለው ሀሳብ፣ መፈለግም ፈልገነው ነበረ፣ ግን አፈላለጋችን እግዚአብሔር እንደሚፈልገው እንደ ስርዓቱ አልነበረም ነው የሚለው። በምድር ላይ እንግዲህ እግዚአብሔርን ሰዎች ይፈልጋሉ፣ በተለያየ መንገድ ይፈልጋሉ። ግን በፈለጉት መንገድ ሁሉ እግዚአብሔር አይገኝም። ለምን? እንደ ስርዓቱ እግዚአብሔር እንዴት መፈለግ እንዳለበትና እንዴት እንደሚገኝ ራሱ ተናግሯል እንጂ በጣም ትልልቅ መከራ እየተቀበሉ ሰዎች ደማቸውን እያፈሰሱ፣ ጤዛ እየላሱ፣ ቅጠል እየበጠሱ የሚባል ስጋቸውን ከመጠን በላይ እየጎዱ እግዚአብሔርን የሚፈልጉበት አፈላለግ አለ። እነኛ አፈላለጎች ሁሉ ግን በእግዚአብሔር ዘንድ right ይሰጣቸዋል ማለት አይደለም፣ ወይም እግዚአብሔርን ያገናኛሉ ማለት አይደለም። ለምን ሲባል እግዚአብሔር የራሱ የሆነ አካሄድና እንዴት እንደሚፈለግ የተናገረው ነገር አለ። ዛሬ ከምናየው ታሪክ ውስጥ ይሄንን እንግዲህ በጉልህ እናያለን። በተለይ ይሄ ክፍል direct የሚያያዝልን ሁለተኛ ሳሙኤል ምዕራፍ 6 ቁጥር 1 ላይ ካለ ቃል ጋር ነው። ሁለተኛ ሳሙኤል ምዕራፍ 6 ቁጥር 1 እንዲህ ይላል። ዳዊትም ዳግም ከእስራኤል የተመረጡትን 30,000 ያህል ሰው ሰበሰበ። ዳዊትና ከእርሱ ጋር የነበሩት ሕዝብ ሁሉ በይሁዳ ካለች ከበዓል ተነስተው በኪሩቤል ላይ ለተቀመጠው በሰራዊት ጌታ በእግዚአብሔር ስም የተጠራውን የእግዚአብሔርን ታቦት ከዚያ ያመጡ ዘንድ ሄዱ። የእግዚአብሔርም ታቦት በአዲስ ሰረገላ ላይ ጫኑ። በኮረብታውም ላይ ከነበረው ከአሚናዳብ ቤት አመጡት። የአሚናዳብ ልጆችም ዖዛና አህዮ አዲሱን ሰረገላ ይነዱ ነበር። በኮረብታውም ላይ ከነበረው ከኢዮናዳብ ቤት የእግዚአብሔርን ታቦት ባመጡ ጊዜ አህዩ በታቦቱ ፊት ይሄድ ነበረ። ዳዊትና የእስራኤልን ቤት ሁሉ በቅኔና በበገና በመሰንቆ በከበሮም በነጋሪትም በጽናጽልም በእግዚአብሔር ፊት በሙሉ ኃይላቸው ይጫወቱ ነበር። ወደ አኮር አውድማ በደረሱ ጊዜ በሬዎቹ ይፋንኑ ነበርና ዖዛ እጁን ዘርግቶ የእግዚአብሔርን ታቦት ያዘ። የእግዚአብሔርም ቁጣ በዖዛ ላይ ነደደ። እግዚአብሔርም ስለ ድፍረቱ በዚያ ቀሰፈው፣ በእግዚአብሔርም ታቦት አጠገብ በዚያ ሞተ ይላል። ይሄ ክፍል በጣም በመጽሐፍ ቅዱስ ውስጥ አስደናቂ ከሚባሉ ታሪኮች ወይም እኛ ከምናውቀው ሰብአዊ ከሆነው የሰው ልጅ ከሚኖረው ኑሮ ትንሽ ወጣ ያለ ነገር የምናይበት ነው። ይሄ የቃል ኪዳን ታቦት መጀመሪያ እነ ዳዊት በፈለጉ ጊዜ የሆነውን ታሪክ ነው የሚነግረን። አሁን ቅድም መጀመሪያ ላይ ያነበብኩት ክፍል ግን እንደ ስርዓቱ አልፈለግነውም ነበርና በመካከላችን ስብራት አደረገ የሚለው ይሄንን ታሪክ ነው የሚናገረው። ለመሆኑ ምንድን ነው በዚህ ክፍል ላይ የሆነው የሚለውን አንዳንድ ነገሮችን እናንሳ። በመጀመሪያ ደረጃ እዚህ ክፍል ላይ የምናየው እንደ ቃሉ ያልሆነ ምክር ነው የምናየው። እንደ እግዚአብሔር ቃል ያልሆነ ምክርን እናያለን። እንደ ቃሉ ያልሆነ ምክር የሚለውን ሀሳብ ስታዩ ዳዊት ይሄንን ስራ ለመስራት የእግዚአብሔርን የቃል ኪዳን ታቦት ለማምጣት ሲነሳ ዝም ብሎ አይደለም የተነሳው። 30,000 የሚሆኑ የተመረጡ ሰዎችን ጠርቶ ነበር ይላል። እነኚህ 30,000 ሰዎች መክረው ተነጋግረው፣ እንደውም በዜና ላይ ምንድን ነው የሚለው? መከሩ የሚል ቃልም ታያላችሁ። ተመካክረዋል። ብዙ የ discussion time ነበረ። ብዙ አውጥተዋል፣ አውርደዋል። በዚህ መልክ ይሁን በዚህ መልክ ብለው ወስነው መጨረሻ ላይ ግን ያደረጉት በአዲስ ሰረገላ ላይ ለምን አይጫንም አሉ። የቃል ኪዳኑ ታቦት በአዲስ ሰረገላ ላይ ጭነን ወደ እግዚአብሔር አንተ ወዳዘጋጀበት ስፍራ ወደ ድንኳኑ ቢገባ መልካም ነው አሉ። ዳዊትም ይሄ ነገር አስደሰተው፣ በጣም ጥሩ ነው ብለው ተስማምተው ሁሉም በአንድ ልብ ሆነው የጎደለ ነገር የለም፣ ዝማሬው አለ፣ በገናው አለ፣ ሁሉ ነገር እየተዘመረ እያለ ከኢዮናዳብ ቤት ሲያወጡት አሄዮ የሚባለውና ኦዛ የሚባሉት የኢዮናዳብ ልጆች እነሱ ነበሩ የቃል ኪዳኑን ታቦት የሚመሩት የነበረው። አሄዮ የሚባለው ሰው ከፊት ከፊት ይሄዳል ከብቶቹን እየጎተተ፣ ኦዛ ደግሞ ከኋላ ይመራቸው ነበረ ይላል። ይሄ እንግዲህ በጣም ትልቅ ስህተት ነው የተሰራው እዚህ ስፍራ ላይ። ምክንያቱም የእግዚአብሔር የቃል ኪዳን ታቦት በእንስሳ ላይ አይጫንም። መጽሐፍ ቅዱስ ይሄን አያስተምርም። ይሄን ደግሞ experience ከየት ነው ያዩት ብላችሁ ካያችሁ ከጣዖታት ነው። ጣዖታት የሚጫኑት በእንደዚህ ነበረ። ይሄንን ከዛ የወሰዱት ልምድ ነው። እዚሁ አንደኛ ሳሙኤል ማን ነው አንደኛ ሳሙኤል ምዕራፍ 4 እና 5ን ስታነቡ፣ በተለይ ምዕራፍ 6 ላይ እንደምታስታውሱት የቃል ኪዳኑ ታቦት ተማርኮ ዳጎን ቤት አስቀምጠውት ነበረ። እዛ ብቻውን ተዋግቶ ሲመልሱት በአዲስ ሰረገላ ላይ ከብቶች አድርገው እንደላኩት ታያላችሁ። እነሱ ያላቸው ልምድ ያ ስለሆነ ነው ፍልስጤማውያን ይሄን ያደረጉት። በሌላም ክፍል ላይ በኢሳይያስ 46 ቁጥር 1 ላይም ስታነቡ ጣዖቶቻቸውን በእንስሳ ላይ የሚጭኑ ይላል። እና ይሄ ልምምድ የእግዚአብሔር ልምምድ አይደለም፣ ወይም የቤተ ክርስቲያን ወይ የቤተ መቅደስ ልምምድ ወይም የእግዚአብሔር መንግስት ልምምድ አልነበረም። ይሄ እንግዲህ አንድ ትልቅ ነገር ያሳየናል። የእግዚአብሔር ያልሆነን ነገር ወይም ከምድር የሆነ ከሌላ ቦታ የሆነ ነገር በቤተ ክርስቲያን ወይም በቅዱሳን ሕይወት መካከል መስራት የለበትም የሚል ነገር ያሳየናል። አለበለዛ ይሄ ስብራት ያመጣል ነው የሚለው። ዳዊት እንደተናገረው ፈልገነዋል። አዎ፣ በጣም መልካም ነገር የሚመስል አድርገን ነበር፣ ነገር ግን በመካከላችን ስብራት አደረገ ይላል። እሺ፣ ታዲያ ምክር የምትጠይቁት ማንን ነው? አያችሁ፣ አሁን ይሄ በጣም የሚገርም ነው እኮ። 100 ሰው አይደለም ያለው፣ 200 ሰው አይደለም፣ 30,000 ሰው የተመረጠ መጥቶ ግን 30,000 ሰው እንደ እግዚአብሔር ቃል የማይመክሩ ነበሩ። አንዳንዴ መብዛትም ብቻ አይደለም ለካ፣ ትክክለኛው በእግዚአብሔር ፕሮግራም ውስጥ የሆነውን ሀሳብ ካልተነገረ ምክር ራሱ ለካ አጉል ነው። እና ወገኖቼ ዛሬ አማካሪያችሁ ማን ነው? አንድ ነገር በሕይወታችሁ ፈተና ሲገጥማችሁ የምታማክሩት ማንን ነው? ቅድም በዝማሬ ውስጥ ወጣቶቹ እያነሱ ነበረ፣ እንደ እግዚአብሔር ያለ አማካሪ የለም፣ እግዚአብሔር እየመከረ እዚህ ያደረሰን ይሉ ነበረ። ትክክል ነው። እግዚአብሔር እውነተኛ አማካሪ ነው። ይኸው የምናማክራቸው ሰዎች በሕይወታችን በጣም ወሳኝ ናቸው። የምናማክራቸው ሰዎች እጣ ፈንታችንን፣ destiny ያችንን ይወስናሉ። ምክንያቱም እነሱ ባሉን አቅጣጫ ስለምንሄድ ለጥፋት ከሆነ ለጥፋት፣ ለመልካም ከሆነ ለመልካም ሊሆን ይችላል። ስለዚህ አማኝ ማንን እንደሚያማክር መምረጥ አለበት። መዝሙር 66 ቁጥር 5 ላይ ኑ የእግዚአብሔርን ስራ እዩ፣ ከሰው ልጆች ይልቅ በምክሩ ግሩም ነው ይላል። ሃሌሉያ! እግዚአብሔር በምክሩ ግሩም ነው ተብሎለታል። እግዚአብሔር የመከረው ወድቆ የቀረ የለም። እግዚአብሔር የመከረው የተበላሸበት ፍጻሜ ያገኘው ሰው የለም። ለምን? የሰራዊት ጌታ እግዚአብሔር እንደርሱ ያለ መካሪ የለም ተብሎ ተነግሮለታል። በኢሳይያስ 28 ቁጥር 29 ላይ ደግሞ እንዲህ የሚል ቃል አለ። ድንቅ ምክር ከሚመክር በግብሩም ማለፊያ ከሆነው ከሰራዊት ጌታ ከእግዚአብሔር ዘንድ ወጥቷል ይላል። ድንቅ ምክርን ከሚመክር በግብሩም ማለፊያ ከሆነ ከሰራዊት ጌታ ከእግዚአብሔር ዘንድ ወጥቷል ይላል። እግዚአብሔር መካሪ ነው ይላል። በግብሩ ማለት በምክሩ እንዳውም ድንቅ ነው ብሎም ኢሳይያስ 9:6 ላይ ድንቅ መካር ብሎም ተነግሮለታል። እና እንደ አማኝ እንግዲህ እግዚአብሔርን ስንፈልግ በሕይወታችን ምክር ቢያስፈልገን እንደ ቃሉ የሆነ ምክርን መቀበል ያስፈልጋል። ይኸውላችሁ በጣም ጥሩ ምክር መምከር የሚችሉ ግን መሰረታቸው የእግዚአብሔር ቃል ያልሆነ መካሪዎች ለእናንተ አይሰሩም። ለምሳሌ በዓለም ያሉ ስለ እግዚአብሔር ምንም እውቀቱ የሌላቸው ወይም የእግዚአብሔር ነገር የማይፈልጉ አማካሪዎች ወይም counselors ለእኛ አይሰሩም። ታውቃላችሁ ለምን? Foundation ኣቸው የእግዚአብሔር ቃል አይደለም። የምክር መነሻ ሀሳባቸው መድረሻቸው የእግዚአብሔር ነገር ስላልሆነ ለእኛ ሊሰራ አይችልም። ስለዚህ እንደ አማኝ ሁል ጊዜ ምክርን በምንሻበት ሰዓት የእግዚአብሔር ነገር ወዳለበት ነው መቅረብ ያለብን። የእግዚአብሔርን ሰዎች ነው ማማከር ያለብን። ይሄ ጉዳይ እንደዚህ ሆኗል። Even ህልም እንኳን ስታየው፣ ህልም እንኳን ስናይ አንዳንዴ አማኞች ሆኖ ዓለማዊ የሚያስተረጉሙ ሰዎች አሉ። ይህ አይሆንም። ገባ? ለምሳሌ ጥሬ ስጋ ስበላው አየው ብለህ ዓለማዊ ብትነግረው ሲሳይ ነው ነው የሚልህ። ግን በመንፈሳዊ አንተ ካየው ደግሞ እንደዛ ሲሳይ ነው ምናምን የሚባል ነገር የለም። በቃ ስጋ ነው ብለህ ስለ ስጋ ነው ብለህ ነው የምትተረጉመው። ምንድነው? ወደ እግዚአብሔር ቃል ነው የምታመጣው ልል ፈልጌ ነው እንጂ በነሱ አስተሳሰብና በነሱ ልምምድ ትርጉም ውስጥ መግባት የለብንም። ምክሮቻችንም እንዲህ ናቸው። ህይወታችንን አቅጣጫ ስለሚገራ ስለሚቀድ በዛ ዙሪያ እግዚአብሔርን የምናማክር መሆን አለብን። የመከሩት ምክር እንደ ቃሉ አልነበረም። እንዲያውም ከእግዚአብሔር ይልቅ እነሱ ሀሳብ ስላቀረቡ ዳዊት ደግሞ ሳያስተውል በዛ መንገድ በመሄዱ ስብራት አምጥቷል። ይሄ ምን ያሳየናል? ሌላው አንዳንድ በህይወታችን የሚገጥሙን ስብራቶች፣ ውድቀቶች የኛ ያካሄድ ጉድለት ሊሆኑ ይችላሉ ይላል አንድ ጽሑፍ ሳነብ። ከኛ ካካሄድ ጉድለት የተነሳ የሚመጡ ውድቀቶች ሊሆኑ ይችላሉ ይላል። እና ምክር ስንጠይቅ እንደ ቃሉ፣ እንደ ሰራዊት ጌታ እንደ እግዚአብሔር ቃል መሆኑን እርግጠኛ መሆን አለብን። ይሄ ሲባል እንግዲህ ምክር ብዙ ጊዜ እውነተኛው ምክር ሰዎችን challenge ያደርጋል፣ ደስ አያሰኝም። እንደውም ምሳሌ የሚሰጠው ምንድን ነው? እንደ መራራ መድኃኒት፣ እንደ መርፌ፣ እንደ surgery ምናምን ነው የሚሰጠው። Pain አላቸው እውነተኛው ምክሮች challenge ስለሚያደርጉ ማለት ነው። እኛ ደግሞ በተፈጥሯችን እንዴ አንቺ ታዲያ ከዚህ በላይ ምን ታረጊ የሚለንን ነው የምንፈልገው አላል እንዴ ሞክር፣ በቃ ደክመሃል፣ ከዚህ በላይ ታዲያ ምን ታረገው አይነት የሚለንንና እኛን ባለንበት ቦታ support የሚያደርግ በቃ በርታ በርታ በልበል የሚለንን ነው። እሱ ግን ትክክለኛ ምክር አይደለም። ብዙ ጊዜ እኛን challenge የሚያደርግ በዚህ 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 ነጥብ ልክ አይደለም፣ ስለዚህ ይሄ ነገር መስተካከል አለበት ተብሎ ፊት ለፊት የሚጋፈጥ challenge ብዙ ጊዜ ይሆናል የእግዚአብሔር ምክር ወደ ህይወታችን ሲመጣ። ያንን ግን ለመቀበል እንደ አማኝ ዝግጁ መሆን ያስፈልጋል። ምሳሌ 1:31 ላይ የእግዚአብሔር ቃል ለእስራኤል ብዙ መክሮ አልሰማ ስትል የተናገራትን አንድ ሀሳብ ይናገራል። ባነበው ጥሩ ነው። ከ29 ጀምሮ እንዲህ ይላል። እውቀትን ጠልተዋል፣ እግዚአብሔርን መፍራት አልመረጡም፣ ምክሬን አልፈቀዱምና ዘለፋዬንም ሁሉ ንቀዋል። ስለዚህ የመንገዳቸውን ፍሬ ይበላሉ፣ ከራሳቸው ምክር ይጠግባሉ ይላል። እኔ መክሬ አልሰሙም፣ ዘለፋዬን ንቀዋል፣ እውቀቴን ጠልተዋል፣ እግዚአብሔርን መፍራት አልመረጡም አለና ከዚህ የተነሳ ምክሬን ስላልፈቀዱ ከመንገዳቸው ፍሬ ይበላሉ፣ ከራሳቸው ምክር ይጠግባሉ ይላል። ይሄ ምንድን ነው የሚያሳየን? የው ከእግዚአብሔር ዘንድ ምክር ስንጠይቅ ምንድን ነው አቅጣጫ ነው የሚነግረን። በዚህ ሂድ አይደለ ወይ በዚህ አትሂድ ነው የሚለው የእግዚአብሔር ምክር። ስለዚህ ሰዎች አንዳንዴ ከእግዚአብሔር ምክር ውጭ ሆነው በሌሎች ሰዎች ምክር ወይም በሌሎች ሀሳብ ሲንቀሳቀሱ የእግዚአብሔር ምክር ይተዋሉ። ያ ደግሞ መንገድ ራሱ የሆነ የሚወልደው ችግር እና ውጤት አለው። ከመንገዳቸው ፍሬ ይበላሉ የሚል ቃል በዚህ ክፍል ላይ ተጽፏል። እሺ፣ አሁን ታዲያ ዳዊት አረመ። በቃ ልክ ስብራት ሲያደርግ እዛ ጋር ኦዛ ልክ ሲሞት ዳዊት አቁሙት፣ በቃ ይሄን ነገር እዚህ ጋር አቁመዋል። የሚገርማችሁ እዛው ጋር አቆሙትና በቃ ወዲያውኑ እዚህ ቤት ይሄ ቤት የማን ነው አሉ። የማን ነው ነው ያሉት ቀጥታ ምንም። ምክንያቱም አሁን ስብራት አምጥቷል። አካሄዳችን፣ ምክራችን፣ እየሄድንበት ያለው ጎዳና ጥሩ አይደለም እና አቁሙት አለ ዳዊት። ይሄማ አሁን እንደዚህ ሆኖ ወደ ኢየሩሳሌም አይገባም አለ። በቃ ያለቀው ይለቅና ይግባ አንልም አለ። አቁሙት እዚሁ ጋር አለ። አቆሙ። የማን ቤት ነው ሲባል የጌት ሰው አቢዳራ የሚባል ነው አሉ። የገረመኝን ነገር ልንገራችሁ። ጌት ሰው ማለት ፍልስጤማዊ ነው፣ እስራኤላዊ አይደለም። የጌት ሰው አምስቱ የፍልስጤም አውራጃዎች የሚባሉ አሉ። ጌት፣ ጋዛ፣ አስቀሎና፣ አዛጦን እነኚህ የመሳሰሉ ብሎ መጽሐፍ ቅዱስ ከጠቀሳቸው ፍልስጤም ማለት ነው። እና ተምና የሚባሉት አሁን እዚህ ጋር የጌት ሰው የሆነ ሰው ቤት አስገቡት አላቸው እና ወሰዱና አስገቡት። አሁን ፈርተው ነው፣ ዳዊትም በጣም ደንግጧል። ከዛ ሄዶ ግን ቁጭ ብሎ አሰቡ። ምንድን ነው በዝማሬ ደስ ብሎን ጌታን እናክብር ባልን። አያችሁ፣ አሁን ሰውኛ ስታዩት ነገሩ እኮ በጣም የሚያስደነግጥ ነው። ተነሳስተን እንደ ስንት ዓመት 20 ዓመት ሙሉ ነው የተቀመጠው እዛ ኢዮናዳብ ቤት። እዛ 20 ዓመት ሙሉ ሲቀመጥ በሳኦል ዘመን አልተፈለገም። እኔ አሁን ፈለግኩ ባልኩ ደስ ብሎኝ በዝማሬ ባመጣው ይገላል እና fair ነው ይሄ ነገር፣ አስቀምጡት በቃ አለ። ከዛ በኋላ ግን የገረመኝ አሁን ዳዊት ወደ ልቡ ተመለሰ እና ምን አደረገ መሰላችሁ? ካህናቱን ሰበሰበ ይላል። እግዚአብሔር አምላክ የተመሰገነ ይሁን። እዚሁ ላይ በተለይ ቅድም መጀመሪያ ያነበብኩት አንደኛ ሳሙኤል ማን ነው አንደኛ ዜና 15 ላይ ከቁጥር 1 ጀምሮ እንዲህ ይላል። ዳዊትም በከተማው ላይ ለራሱ ቤቶችን ሰራ፣ ለእግዚአብሔርም ታቦት ስፍራ አዘጋጀ፣ ድንኳንም ተከለለት። በዚያን ጊዜም ዳዊት የእግዚአብሔርን ታቦት ይሸከሙ ዘንድ ለዘላለምም ያገለግሉት ዘንድ እግዚአብሔር ከመረጣቸው ከሌዋውያን በቀር ማንም የእግዚአብሔርን ታቦት ይሸከም ዘንድ አይገባም አለ ይላል። አሁን ተማረ ማለት ነው። አየህ፣ ከውድቀቱ በትክክል ገባው። በእግዚአብሔር ቃል ስህተቱን አረመ። ምን አለ? በእንስሳ ለካ አይደለም የሚጫነው፣ ያውም ማንም እስራኤላዊ እንኳን ተነስቶ ታቦቱን አይሸከምም። የሚሸከሙት ከሌዋውያን ወገን የሆኑ ብቻ ናቸው ብሎ አለና ቁጥር 13 ላይ ቀድሞም አልተሸከማችሁትምና እንደ ስርዓቱም አልፈለግነውምና አምላካችን እግዚአብሔር በመካከላችን ስብራት አደረገ አለ ይላል። በእንስሳ ጭነነው ነው ስብራት ያመጣው። አካሄዱ አልገባንም። እኛ ዝም ብለን ቅናታችንን ብቻ ነው ያየነው። ስለዚህ በህይወታችን ስብራት አምጥቷል። አሁን ግን ቀስ ብለን ስናየው መሸከም ያለባቸው ካህናቶቹ ናቸው አለ እና ጠራቸው ይላል። ጌድሶን፣ ቀዓት፣ ሜራሪ የሚባሉ ሶስት የሌዊ ልጆች አሉ። በእነሱ ዝርያ ውስጥ እያንዳንዱ የስራ ኃላፊነት አላቸው በመቅደስ። እነሱን ጠርቶ እንዳማከረና የቃል ኪዳኑን ታቦት እንደተሸከሙት ታያላችሁ። ሌላው እዚህ ክፍል ላይ ታዲያ ምንድን ነው የተማርነው? ካለፈ ስህተት ወይም ካለፈ ውድቀት መማር የሚል ነው። ሰው በህይወት መንገዱ ላይ ያበላሻል፣ ሊወድቅ ይችላል፣ ሊያጠፋ ይችላል። ትልቁ ስህተት የሚሆነው በስህተቱ ከቀጠለ ነው። ከውድቀት ተምሮ በትክክለኛ ህይወት አቅጣጫ ከሄደ ስህተቶቹ ለመማሪያ እንደውም ወደ እግዚአብሔር ለመቅረቢያ እድል ናቸው። አንዳንድ ጽሁፎች ሳነብ ስለ ስህተት ወይም ስለ ውድቀት እንዲህ ይላል። ውድቀት ወደ ተሻለ ነገር የማስገባት ኃይል አለው ይላል። ምክንያቱም አንድ ጊዜ ወድቀህ ስትነሳ ሁለተኛ ልትጀምር ስትል አሁን የምትጀምረው ከ scratch አይደለም፣ ከ experience ነው ይላሉ። ገባችሁ? የመጀመሪያ ውድቀትህ አስተምሮ በህይወትህ ጥሎልህ የሄደው ነገር ስላለ በሁለተኛው ዙር ላይ ጥሩ የምትወጣ ትሆናለህ ለማለት ነው። በህይወት ትልቁ ትምህርት ብዙ ጊዜ የሚገኘው ከከባድ ውድቀት ነው ይላሉ። በውድቀት ውስጥ ሰዎች ትልቁን ትምህርት ቁጭ ብለው ከሚማሩት ይልቅ በህይወት ውስጥ የተማሩት ትምህርት ትልቅ ትምህርት ነው ተብሎ ይነገራል። እንግዲህ ይሄን ስንል ውድቀትን እናበረታታለን ማለት አይደለም። በህይወት መንገድ ላይ በሚመጡ ውድቀቶች ግን ሰዎች ይማራሉ። ምክንያቱም ስህተቶች ሁል ጊዜ ውጤታቸው ነገ አርማቸዋለሁ የሚባሉ ላይሆኑ ይችላል። ይኸው አሁን ኦዛ ተሳሳተ፣ ግን ስህተቱ ሌላ ሁለተኛ እድል second chance አልነበረውም፣ ገደለው። እና በጣም መጽሐፉን ሳነብ የገረመኝ ነገር ምንድን ነው? በዚህ ክፍል ላይ ስለ ድፍረቱ ቀሰፈው ይላል። እና የቃል ኪዳኑን ታቦት ቅድም እንደነገርኳችሁ እንኳንስ ይሄ በቤታቸው ስለቆየ ወጣቱ ልጅ ይቅርና ከሌዋውያን መካከል እንኳን የተመረጡ ናቸው የቃል ኪዳኑን ታቦት የሚነኩት። ማንኛውም ሰው ዝም ብሎ አይነካም። ከዚህ የተነሳ ነው የቀሰፈው። እና በዚህ ላይ ስለ ውድቀት መነሳት እናያለን። ነገሮችን አስተካክሎ ካለፈው ተምሮ መቀጠል። ብዙ ጊዜ የመንፈሳዊ የህይወት ውድቀት በተለይ ወደ እግዚአብሔር እየቀረብን ስንሄድ በመንፈሳዊ ህይወት እድገት ውስጥ ያሉትን ውድቀቶች እንደ ምንድን ነው የሚያሳዩቸው? እንደ ህፃን ልጅ ውድቀት ነው። በእግሩ ሊሄድ የሚሞክር ልጅ ውድቀት አድርገው ይሰራሉ። በተለይ አዲስ ስትሆኑ ህፃን ልጅ ገና ተውተርትሮ በቃ የወራት የ9 ወር የ10 ወር ልጅ ሆኖ ለመሄድ እየሞከረ ሲወድቅ ወደቀ አይደለም የሚባለው፣ ሞከረ፣ ለመሄድ ሞከረ ነው የሚባለው። እና እያበረታቱት እያበረታቱት በኋላ ግን በእግሩ ቀጥ ብሎ የሚሄድ ይሆናል። እና በህይወታችን ያሉ ውድቀቶችን ከተጠቀምንባቸው ወደ እግዚአብሔር ነገር የምንገባባቸው ይሆናሉ። አለበለዚያ ግን ቅድም እንዳልነው ፍጻሜም ሊያበላሹ ይችላሉ። ጳውሎስ ፊልጵስዩስ 3:13 ላይ አንድ ነገር አድርጋለሁ፣ በኋላ ያለውን እየረሳሁ በፊት ያለውን ለመያዝ እዘረጋለሁ የሚለው ነገር አለ። በኋላ ያለውን እየረሳሁ ሲል እንግዲህ በኋላ ብዙ ነገር ነው ያለው። አንዳንዴ ውድቀቶቻችን፣ ትላንት ያሳለፍናቸው የህይወት ገጠመኞቻችን የሚይዙን ጊዜ አለ። በቃ እኔ ምን ትላንትናም ተበላሽቶብኛል፣ በዚህ ጊዜ ሞክሬ ነበር አልሆነም በሚል ወደኋላ drag ሊያደርጉን ይችላሉ። እንደ አማኝ ግን እየረሳን በቃ እግዚአብሔር ከተወው እኛም እየተውን፣ እግዚአብሔር ከጣልልን እኛም እየጣልነው መቀጠል እንዳለብን የሚያሳይ ነው። በመጽሐፍ ቅዱስ ውስጥ በተለይ ከውድቀት ተምረው ከተመለሱ መካከል ጴጥሮስን እናየዋለን። ጌታን በአደባባይ ክዷል። በአደባባይ አላቀውም ብሎ የካደ ሰው ነው። ግን በኋላ ምርር ብሎ አልቅሶ በመልካም መንገድ ተመልሶ በቃ ቆራጥ ሆኖ ሕይወቱን አሳልፎ እስኪሰጥ ድረስ ጌታን ሲከተል ይታያል። ይሁዳ ደግሞ በማበላሸቱ ምክንያት ተጸጽቶ ራሱን ሲያጠፋ ታያላችሁና ውድቀቶች ለእኛ መጥፊያ ምክንያት እንዳይሆኑ መጠንቀቅ ያስፈልጋል። እሺ፣ በዚህ ውስጥ ታዲያ ሌላው የምንመለከተው ነገር ምንድን ነው? የእግዚአብሔርን ነገር መለማመድ በነ ኦዛ ሕይወት እናያለን። ኦዛና አሂዩ የሚባሉት እነኚህ ወጣቶች እነሱ ቤት ነው 20 ዓመት የቃል ኪዳኑ ታቦት የኖረው። 20 ዓመትም የኖረበት ምክንያት እግዚአብሔር ያው እንደምታውቁት ከእስራኤል ተለይቶ ስለነበረ ፍልስጤማውያን የቃል ኪዳኑን ታቦት ሲመልሱት እነሱ ቤት ነው የገባው። 20 ዓመት እነሱ ቤት ኖሯል። ይሄ ግን 20 ዓመት እነሱ ቤት ስለኖረ የነሱ ነው ማለት አይደለም። ከዚህ የተነሳ የለመዱት ይመስላሉ። ምናልባት ትንንሽ ልጆች ሆነው ወደዛ ሲሄዱ አረ የዛ ጋ የታቦቱ ቤት ነው ተመለሱ ምናምን እየተባሉ ነው ያደጉት። ስለዚህ ስለ ታቦቱ ከልጅነት ጀምሮ እነሱ ቤት እንዳለ ያውቃሉ። ከዚህ የተነሳ ይመስላል አንደኛ በምን መስፈርት ነው እነሱ የሚመሩት ታቦቱን? ገባችሁ? አንደኛው በሰረገላ በእንትን አስቀምጦ ይጎትተዋል በእንስሳ፣ ይሄኛው ከኋላ ይመራዋል። ስንት ሺህ ሰው እያለ አየችሁ፣ የእነሱ ቤት ስላለ ማለት ነው፣ 20 ዓመት ስለኖረ የእነሱ የመሰላቸው ሁሉ ይመስላል። ይሄ በራሱ ልክ አይደለም። ምንድነው የሚያሳየው? ይሄ የእግዚአብሔርን ነገር መለማመድ ያሳያል። ወገኖቼ ሁል ጊዜ የእግዚአብሔር ነገር በቤታችን ካለ የመንፈስ ቅዱስን አካሄድ ሁሌ መፍራት መጠንቀቅ ያስፈልጋል። የእግዚአብሔር presence ከኛ እንዳይለይ፣ የእግዚአብሔር ነገር ስብራት በሕይወታችን እንዳያደርግ ሁሌም በአረማመዳችን፣ በንግግራችን፣ በኑሯችን የምንጠነቀቅ መሆን መቻል አለብን። ከዚህ የተነሳ እነሱ ቤት 20 ዓመት ኖሮ ሰው ገደለ የቃል ኪዳኑ ታቦት። የገረመኝ ግን እዛ ፍልስጤማዊ ቤት ግን አቢዳራ ቤት 3 ወር ቆየና ውስጡንም ውጩንም ባረከው ይላል። አይገርምም? ያው የቃል ኪዳን ታቦት እዛ ገሎ የወጣው እዚህ ደግሞ ይባርካል። ብዙ ዓመት ኖሮ እዛ ገደለ፣ እዚህ በ3 ወር ደጁን ቤቱን ባረከው ይላል። ምናልባት እዚህ ጋር የተሰጠው አሁን ግልጽ የሆነ ነገር ባይነገርም ግን ልዩ የሆነ respect እንዳገኘ ታያላችሁ። በቃ ክብር እንዳገኘ ታያላችሁ። እዚህ ቤት ከእስራኤል ውጪ ሄዶ ክብር አገኘ፣ በእስራኤል ያላገኘውን ክብር። ከዚህ የተነሳ ባረከ ይላል። በአንድ ክብር በረከት፣ በአንድ ክብር መቅሰፍት ሆነ። ወገኖቼ የገባንበት ህይወት የእግዚአብሔር መንግስት ታላቅ ጥንቃቄ፣ ፍርሃት የሚፈልግ ነው። አለዛ በእግዚአብሔር ዘንድ ተቀባይነት የሌለው እንዳይሆን። ወደኛ ስናመጣው ወይም እንደ አዲስ ኪዳን አማኝ ስናየው ምንድን ነው የምንመለከትበት በዚህ ውስጥ? ሌላው እግዚአብሔር መስዋዕት እንዲቀርብለት፣ እግዚአብሔር አምልኮ እንዲቀርብለት፣ እግዚአብሔር የተለያዩ ነገሮች እንዲቀርቡለት ጠይቋል። ያው እግዚአብሔር ደግሞ እንደማይቀበል ተናግሮ ያውቃል። በጣም የሚገርመኝ ነው ይሄ። እግዚአብሔር ራሱ ደግሞ እኔ አልቀበልም ይሄንን መስዋዕት ብሎ ያውቃል። ለምሳሌ ኢሳይያስ 66 ቁጥር 3 ላይ እንዲህ የሚል ቃል አለ። በሬን የሚያርድልኝ ሰውን እንደሚገድል ነው፣ ጠቦትንም የሚሰዋ የውሻን አንገት እንደሚሰብር ነው፣ የእህልን ቁርባን የሚያቀርብ የእሪያን ደም እንደሚያፈስልኝ ነው ብሎ ይናገራል። እሱ እኮ ነው በሬ ሰውልኝ ያለው፣ ጠቦት አምጡ ያለው፣ የእህል ቁርባን አቅርቦ ያለው እኮ እግዚአብሔር ነው። ግን እዚህ ክፍል ላይ ምን ይላል መሰለ? በሬን የሚያርድልኝ ሰው እንደሚገድል ነው፣ ጠቦትን የሚሰዋ የውሻን አንገት እንደሚሰብር ነው ይላል። እንዴ ለምን ስንለው ከዚህ በፊት ቅድሚያ የምሰጠው ነገር አለ። መስዋዕት ከመጎተቱ በፊት፣ ወደ እኔ ሰዎች ከመምጣታቸው በፊት ከሚያመጡት መስዋዕት ይልቅ እኔ ሰዎቹን አያለው ነው የሚለው። በማን የመጣው የሚለውን አያለው። እኔ ርቦኛል ወይ ይላል። እንደው እኔ የአውራውን በግ ስብ እበላለሁ ደሙን እስጠጣለሁ ወይ ይላል የሰራዊት ጌታ እግዚአብሔር ብሎ ጠይቋል። እግዚአብሔር እኮ እንዲበላው አይደለም። የምስጋና መስዋዕት ለእግዚአብሔር ሰዋ ነው የሚለው።
እና ሲቃወም ታያላችሁ። ኢሳይያስ 1 ከ10 ጀምሮም እንዲህ የሚል ቃል ታያላችሁ። የመስዋዕት ብዛት ለእኔ ምን ያደርግልኛል? ምን ይጠቅመኛል? ይላል እግዚአብሔር። የሚቃጠለውን የአውራ በግ መስዋዕት የፍሪዳውንም ስብ ጠግቤያለሁ፣ ምናምንቴውን ቁርባን ጨምራችሁበት ይላል። ዕጣንህ በእኔ ዘንድ አጸያፊ ነው። መባችሁንና ሰንበታችሁን በጉባኤ መሰብሰባችሁን አልወድም። ልመናም ብታበዙ አልሰማችሁም፣ እጆቻችሁ ደም ተሞልተዋል ይላል። አያችሁ፣ እግዚአብሔር ይሄንን ክፍል ስታዩ ታዲያ አንድን ነገር ፈልጉኝ ሲል እንዴት እንደሚፈለግም ጎን ለጎን ማሳየት ይፈልጋል እንጂ ዝም ብሎ በቃ እንደፈለገ ብቻ ይፈልገኝ ያገኘኛል አይደለም የሚለው፣ እንደ ስርዓቴ መሆን አለበት ይላል። እዛ ኢሳይያስ 58ም ላይ ታውቃላችሁ የጾም ጸሎት ምዕራፍ ነው። ጾም ጸሎት ይዘው እግዚአብሔር ግን ያልሰማቸው ምዕራፍ ነው። እኔ የምፈልገው ጾም እንዲህ አይነት ነው ወይ ይላል። ጾም ጸሎት እኮ ያለው ያወጀው እግዚአብሔር ነው። ግን እናንተ ውስጣችሁ ጥሩ አይደለም፣ ውስጣችሁ የሻከረ ነው፣ እግዚአብሔር መፍራት የተሞላ ስላልሆነ እንዲህ አይነቱን ጾም እኔ እጸየፈዋለሁ ብሎ ሲል ታያላችሁ። ታዲያ ምንድን ነው ስንል በእግዚአብሔር ፊት ስንቀርብ አንደኛ ልባችንን ማጥራት አለብን። በተቻለን መጠን በቆሸሸ ልብ፣ ሐዘንተኛ በሆነ ልብ፣ እግዚአብሔርን በማያከብር ነገሮች በተያዘ፣ በቂም በጥላቻ በመራርነት በተያዘ ልብ በሰራዊት ጌታ በእግዚአብሔር ፊት መቅረብ አይቻልም ማለት ነው። ለምን? እግዚአብሔር እንዲህ አይነቱን ጸሎት አይሰማም ነው የሚለን። ወገኖቼ አማኞች ሁሌም ሊጠነቀቁ የሚገባው፣ ምክንያቱም እግዚአብሔር ከሰዎች ጋር ተማክሮ አይደለም የሚሰራው። 30,000 ሰው የመከረውን እስቲ ተነስቶ በአንዴ እግዚአብሔር ያፈርሰዋል? 30,000 ያውም የተመረጡ ሰዎች፣ ካህናት ይኖሩበታል፣ እዛ ውስጥ የእግዚአብሔር የሚባሉ ሰዎች ይኖሩበታል። ግን በእግዚአብሔር ዘንድ ተቀባይነት አላገኙም ነበር። እንዴት ያስደነግጣል! ሁሌም አንድን ነገር ከማድረጋችን ጀርባ የእግዚአብሔርን ሐሳብ መጠየቅ በጣም አስፈላጊ ነው። ኤርምያስ 44:23 ላይም እንዲህ የሚል ቃል አለ። ስላጠናችሁ በእግዚአብሔር ላይም ስለበደላችሁ የእግዚአብሔር ቃል ስላልሰማችሁ በሕጉና በስርዓቱ በምስክሩም ስላልሄዳችሁ ስለዚህ ዛሬ እንደሆነው ይህ ክፉ ነገር አግኝቷችኋል ይላል። ስላጠናችሁ ይላል፣ በእግዚአብሔር ላይ ስለበደላችሁ ብሎ የእግዚአብሔርን ቃል ስላልሰማችሁ በሕጉና በስርዓቱ በምስክሩም ስላልሄዳችሁ ይሄ ክፉ ነገር አግኝቷችኋል ይላል። እሺ፣ አንዳንድ ነጥቦችን ላንሳና ወደ መጨረሱ ልምጣ። በአዲስ ኪዳን ጳውሎስ ለጢሞቴዎስ ሲነግረው መጣለሁ፣ መምጣቴን ግን ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባህ እጽፍልሃለሁ ይላል። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 15 ላይ በእግዚአብሔር ቤት እንዴት መኖር እንዳለብህ እጽፍልሃለሁ ብሎ ይነግረዋል። በዛ ክፍል ላይ አንዳንድ ነጥቦችን ተናግሯል። ዝም ብሎ አይኖርም በእግዚአብሔር ቤት፣ ስርዓት አለው። እግዚአብሔርን የሚፈልጉ ሰዎች እንዴት መፈለግ እንዳለባቸው የራሱ የሆነ ስርዓት አለው ብሎ ጳውሎስ ለጢሞቴዎስ ሲመክረው ይታያል። መዝሙር 15 ቁጥር 1 ላይም አንዳንድ የተጠቀሱ ቃሎች አሉ። እነሱን አንስቼ ጨርሳለሁ። መዝሙር 15 ቁጥር 1 ላይ አቤቱ በድንኳን ውስጥ ማን ያድራል? በተቀደሰው ማደሪያህስ ማን ይቆማል ይላል። ማን ይኖራል ይላል። በእግዚአብሔር ማደሪያ ውስጥ እንዴት ነው የሚኖረው? በተቀደሰው ተራራ ላይስ ማን ነው የሚቆመው ብለን ስንጠይቀው አንደኛ በቅንነት የሚሄድ ይላል። በእግዚአብሔር ፊት ተቀባይነት ያለው በማደሪያ ውስጥ መኖር የሚችለው ሰው ማን ነው ይላል? በቅንነት የሚሄድ፣ የተቃና ሐሳብ ወይም በጎ ሕሊና ያለው ሰው ማለት ነው። ይሄም አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 19 ላይ በበጎ ሕሊና ይኑርህ ብሎ ጳውሎስ ለጢሞቴዎስ ሲመክረው ይታያል። እና ቅንነት ያላቸው አንዳንድ ሰዎች ምንም ነገር ብታደርጉ ነገሮችን positively ነው የሚያዩት። ይሄ በጣም ትልቅ የተባረከ አእምሮ ነው። አንዳንድ ሰዎች ደግሞ ምንም ነገር ተናገራችሁ negatively ነው የሚያዩት። ይሄ የቅንነት ወይም በጎ ሕሊና የማጣት ምልክት ነው። በተቻለ መጠን አማኝ ነገሮችን ሲያይ፣ ከሰዎች ጋርም ሲያወራ፣ በሁሉ ነገር ወደ ተቃና በተስተካከለ መንገድ ነው ማየትና መስማት ያለበት። ይሄ በእግዚአብሔር ዘንድ ተቀባይነት ያለው ነገር ነው። ዳንኤል ምዕራፍ 6 ቁጥር 22 ላይ እንደምታስታውሱት ዳንኤል በአንበሳ ጉድጓድ ተጥሎ እግዚአብሔር በእግዚአብሔር ፊት ቅንነት ተገኝቶብኛል ሲል ታያላችሁ። በአምላኬ ፊት ቅንነት ተገኝቶብኛል ብሎ ይናገራል እና ይሄ የአንድ አማኝ ኃላፊነት እንደሆነ ታያላችሁ። በሁለተኛ ቆሮንቶስ 11:3 ላይ ደግሞ ሰይጣን በተንኮሉ ሔዋንን እንዳሳታት ይላል፣ ለክርስቶስ ከሚሆን ንጽህናና ቅንነት እንዳትጎድሉ ብዬ እፈራለሁ ይላል። ሰይጣን ዋናው ከአማኞች ሕይወት አንዱ የሚሰርቀው ቅንነትን ነው ነው የሚለው። በቃ positively ማየት የሚችሉትን ነገር በቃ ያበላሻል። ይሄ ቅንነት ከተበላሸ ለአማኝ በጣም አደገኛ ነገር እንደሆነ ያሳያል። መዝሙር 101 ቁጥር 6 ላይ በቅንነት የሚሄድ ያገለግለኛል ይላል እና 101 ቁጥር 6 እንዳውም ባየው ክፍሉን ጥሩ ነው። ከኔ ጋር ይኖሩ ዘንድ ዓይኖቼ በምድር ምዕመናን ላይ ናቸው። በቀና መንገድ የሚሄድ እርሱ ያገለግለኛል፣ ትዕቢትን የሚያደርግ ግን በቤቴ መካከል አይኖርም ይላል እና በቅንነት የሚሄዱ ሰዎችም እግዚአብሔር እንዲያገለግሉት እንደሚፈልግ ያሳያል። እሺ፣ በሁለተኛ ደረጃ ደግሞ ጽድቅን የሚያደርግ ይላል። በእግዚአብሔር ቤት ጽድቅን የሚያደርግ ይሄ ምንድን ነው የሚያሳየን? ሁል ጊዜ የኃጢአት ግብዣ አለ። በየትኛውም አማኝ በሚኖርበት ቦታ ሁሉ የኃጢአት ግብዣ አለ። አማኝ ግን የእግዚአብሔር ተወካይ ስለሆነ አሁን የገባበት መንግስት ከኃጢአት ጋር ንክኪ ስለሌለው በጽድቅና በቅድስና የሚኖር መሆን አለበት። ይህንን የሚያደርግ ሰው እግዚአብሔር በድንኳን ውስጥ እንዲያድር እንደፈቀደለት ታያላችሁ። የሰዎች ፈተና የተለያየ ነው። የአንዱ እንዲህ ነው፣ የአንዱ እንደዛ ነው። ግን ሁሉም ፈተናዎች ከእግዚአብሔር ሀሳብ ለማውጣት ነው። በተለይ ሰይጣን ወደ ሰዎች ሕይወት የሚያመጣቸውና እንደ አማኝ ዋጋ ቢያስከፍልም በጽድቅ ለመኖር የእግዚአብሔር ጸጋ ተሰጥቶናል። ስለዚህ በዛ መጨከን እንደሚገባ ነው። ሶስተኛው እውነተኛ እውነተኛ የሆነ ይላል። ቅድም ያነበብነው አንደኛ ጢሞቴዎስ ምዕራፍ 3:15 ላይ ስለ እግዚአብሔር ቤት ሲናገር ቤቱም የእውነት አምድና መሰረት ነው ይላል እና የእግዚአብሔር ቤት እውነት ያለበት እንደሆነ ይናገራል እና በእውነት ላይ የተመሰረተ እንደሆነ ይናገራል። ሰይጣን እንግዲህ የሐሰት አባት ሐሰተኛም ነው ተብሏል እና በእግዚአብሔር ቤት ከእውነት ውጪ ምንም ሊሰለጥን አይገባም ነው የሚለው። ሌላው አራተኛው ነጥብ በአንደበቱ የማይሸነግል ይላል። በአንደበቱ የማይሸነግል ይላል። ይሄ የአንደበቱ ሐሳብን ቃልና የልቡ ሐሳብ የተለያየ ማለት ነው። ሽንገላ ማለት ይሄ በጣም አደገኛ ነገር ነው። በአፍ ሌላ በልብ ሌላ ሲሆን ማለት ነው። ይሄ ሰይጣን በጣም የሚጠቀምበት ስለሆነ ኤፌሶስ 6:11 ላይ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ ይላል። ሰይጣን ሁሌ በአፉ ሲቀርብ ሌላ ነው፣ በውስጡ የሚያስበው ሌላ ነው የሚለውን ለማሳየት ነው። የመጨረሻው ለእግዚአብሔር ነገር ክብደት ያለው ሲሆን በእግዚአብሔር ድንኳን ውስጥ ያድራል ይላል። ይሄ ለእግዚአብሔር ነገር ክብደት ያለው ስንል በየትኛውም አካሄድ ውስጥ እግዚአብሔር ስም ከተጠራ ክብደት የሚሰጥ ነው። በቃ ኃጢአተኛ በፊቱ የተናቀ ይላል፣ ጻድቃንን የሚያከብር እንደዚህ እያለ የሚናገረው ነገር አለና ይሄ የሚያሳየው ለእግዚአብሔር ያለውን ክብደትና ክብር እንደሆነ ያሳያል። ወገኖቼ እንግዲህ ጌታን የምንፈልገው እንዴት ነው በሚል ዛሬ የነበረኝ መልእክት ይሄ ነው። እንጸልያለን።